ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎች። ታላቁ የኢትዮጵያ ህዳሴ ግድብ በታላቅ ድግስ ሊመረቅ የኢትዮጵያውያንን አዲስ ዓመት መባት እየጠበቀ ነው። በኖርዌይ የ34 ዓመቷን ኢትዮጵያዊት በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበ። የቴሌግራም መስራች እና ባለቤት የሆነው ፓቬል ዱሮቭ የሰዎችን መረጃ ልውውጥ ለሌላ አካል አሳልፌ ከምሰጥ ሞቴን እመርጣለሁ ሲል ተናገረ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ በታላቅ ድግስ ሊመረቅ የኢትዮጵያውያንን አዲስ ዓመት መባት እየጠበቀ ነው። የአብስራ ገዛኸኝ የምርቃቱን መድረስ አስመልክቶ የዚህን ታሪካዊ ግድብ የስራ ሂደትና የታለፉ ፈተናዎችን የሚዳስስ ጥንቅር አዘጋጅቷል።
ግዛቸው ተሾመ የተባለ የሙዚቃ ሰው ከኢትዮጵያ ህዳሴ ግድብ እውን መሆን አስቀድሞ በሰራው አንድ ሙዚቃ ስንኞች ውስጥ ትመጪልኝ እንደው ነይልኝ በመስኩ የአባይማ ነገር አልታወቀም ልኩ የሚል ቁጭት ቀስቃሽ አገላለጽ ተጠቅሟል። ዛሬ የአባይ ልኩ ታውቋል። ከአጼ ላሊበላ እስከ ዳዊት፣ ከቀዳማዊ ኃይለሥላሴ እስከ ኮሎኔል መንግስቱ ኃይለማርያም፣ ከመለስ ዜናዊ እስከ ኃይለማርያም ደሳለኝ የአገር መሪነት ጊዜያት እቅድና ሙከራ የነበረው በአባይ ላይ ግዙፍ ፕሮጀክት የመገንባት ውጣ ውረድ በጠቅላይ ሚኒስትር አብይ አህመድ 7 የአገር መሪነት ዓመታት ውስጥ እውን ሆኗል። ከእስክንድሪያ ጳጳስ እንዲላክላቸው ለማስፈራራትና በግብጽ የሚገኙ ኦርቶዶክሶች ችግር እንዳይገጥማቸው ከለላ ለመሆን የአባይን የፍሰት አቅጣጫ እንለውጣለን እያሉ ያስፈራሩ የነበሩትን አጼ ላሊበላና አጼ ዳዊትን ትተናቸው ወደ 20ኛው ክፍለ ዘመን ተግባራዊ የሙከራ ጊዜ ስንመጣ ቀዳማዊ አጼ ኃይለሥላሴን እናገኛለን። ግርማዊነታቸው የአባይን ጉዳይ የልዕለ ኃያሉ ሀገር አሜሪካና የጽዮናውያኑ እስራኤል የጋራ አጀንዳ በማድረግ የተሳካላቸው ሆነው በታሪክ ተመዝግበዋል። በቀዳማዊ ኃይለሥላሴ የሀገር አስተዳደር ዘመን የአሜሪካው ፕሬዝደንት አይዘንሃወር ለመጀመሪያና ለብቸኛ ጊዜ ኢትዮጵያ ከአባይ ውሃ የመጠቀም መብት እንዳላት መግለጻቸውን ንጉሴ አየለ ተካ ታላቁ ጥቁር ላይ ጽፈውታል። ያም ሆኖ በቀዳማዊ አጼ ኃይለሥላሴ ዘመን በአባይ ወንዝ ላይ ግድብ ለመገንባት በሚል ሰበብ የተሰሩ ጥናቶች ከጀርባቸው ሴራ እንደነበረባቸው የማታ የማታ በተግባር ተጋልጠዋል። ሴራውም በአባይ ወንዝ ላይ ግድብ ይገነባል በማለትና በጊዜው ከእስራኤል ጋር ከባባድ ጦርነቶችን ታደርግ የነበረችውን ግብፅን በሕይወቷ በኩል በማስፈራራት ለእስራኤል የአገርነት እውቅና እንድትሰጥ ማስገደድ እንደነበር ይገለጻል። ይህ የአሜሪካና የእስራኤል ጥምር ተግባር በመጨረሻ አንዋር ሳዳት የእስራኤልን አገርነት ከሁሉም አረብ ሀገራት ቀድመው እውቅና ሲሰጡ በይፋ ታይቷል። እናም ቀዳማዊ ኃይለሥላሴ በአሜሪካና እስራኤል የተሸወዱበት፣ ለሚመጣው ትውልድ ግን የጥናት መሰረት የተጣለበት ያ በዋሽንግተን ባለሙያዎች አባይ ላይ የተደረገ ጥናት የካምፕ ዴቪድ ስምምነት ምክንያት ሆኖ ተጠናቋል። ይሄኛው የእስራኤልና የአሜሪካ በአባይ ተፋሰስ ላይ ግድብ ለኢትዮጵያ እንገነባለን እያሉ ግብፅን የማስፈራራት ልማድ ግን በማይወዷቸው ኮሎኔል መንግስቱ ኃይለማርያም ጊዜም ቀጥሎ እንደነበር የሚያትቱ ሰነዶች አሉ። የደርጉ ሊቀመንበር ግን ይህንን እውነት በይፋ አይናገሩትም። ኮሎኔል መንግስቱ ኃይለማርያም ባለፈው ዓመት ለይታገሱ ጌትነት በሰጡት ቃል እስራኤል ግድብ ልትሰራላቸው ተጠግታቸው ግብፅን ካስፈራራች በኋላ የተወችበትን አጋጣሚ እንደሌለ አልፈውት አባይ ዛሬ የሚሰራ አይደለም የሚል ነው የያኔው ግምገማችን ብለውታል። አባይ ላይ አላተኮርንም ሲሉ የተናገሩት መንግስቱ ይልቁንም በይደር የተውነው ጉዳይ ነበር ሲሉ ሆነ ያሉትን አስረድተዋል። የአብዮታዊት ኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም እንዲያውም በጓዶቻቸው በኩል አባይን ለግብፅና ለሱዳን እንሽጠው የሚል ሀሳብ ቀርቦ እንደነበረም ምስጢር አሾልከዋል። መንግስቱ ኃይለማርያም በገለጻቸው ከግብጾች፣ ከሱዳኖች ወይም ከአረቦች ጋር በውሃ ምክንያት አንድ ቀን ጦርነት ውስጥ እንገባለን ብዬ አምናለሁ ሲሉ ነገሩኝ ብሎ ደራሲው ይታገሱ ጌትነት ጽፏል። በዚህም ምክንያት የእሳቸው መንግስት የአባይን ጥቅም ከመጠየቁ በፊት ወታደራዊ ኃይሉን በማፈርጠም አይነኬ መሆኑን ግብ አድርጎት እንደነበር ገልጸዋል። ከመሞታቸው ወራት ቀደም ብለው ጉባ ላይ የታላቁን የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ አስቀምጠው የሺህ ዓመታት ቁጭት ማትነን የተሳካላቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አስረስ በ1980ዎቹ መጀመሪያ አሜሪካ ሳሉ ከሀያሉ አገር መሪዎች በአባይ ላይ ግድብን መስራት እንዳይሞክሩ ተነግሯቸው ነበርም ይባላል። ኢህአዴግ አዲስ አበባ በገባ በጥቂት ዓመታት ውስጥ ግን በአባይ ላይ ግዙፍ ግድብ የመገንባት እቅድ ተይዞ ስራውም Project X እየተባለ ሲጠና እንደቆየ የዚያኔው የኢትዮጵያ ውጭ ጉዳይ ሚኒስትር ስዩም መስፍን ከ4 ዓመታት በፊት ተናግረው ነበር። ኢትዮጵያ ከ1990ዎቹ ጀምራ በተከታታይ በግቤ፣ በተከዜ፣ በኦሞና የመሳሰሉ ወንዞች ላይ የኃይል ማመንጫ ግድቦችን ስትሰራ ቆይታ መጋቢት 24 ቀን 2003 ዓመተ ምህረት የወንዞች ሁሉ ራስ የሚባለውን አባይን ደፍረዋለች። አንዳንድ ምንጮች በ1998 ዓመተ ምህረት ገደማ በአባይ ላይ ግድብ የመስሪያው ጊዜ እየተቃረበ መሆኑን ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ የነገሯቸው ሟቹ መሐንዲስ ስመኘው በቀለ ነበሩ ይላሉ። የመጀመሪያው የግድቡ ስራ አስኪያጅም እኒሁ መሐንዲስ ስመኘው በቀለ አይናለም ነበሩ። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ፊት ቀርበው ኢትዮጵያን ለመምራት ቃለ መሐላ የፈጸሙበት መጋቢት 24 ቀን 2010 ዓመተ ምህረት እና የግድቡ የመሰረት ድንጋይ የተቀመጠበት ቀንም ተመሳሳይ ነበሩ። ጠቅላይ ሚኒስትሩም በዚያ ዝነኛ የትውውቅ ንግግራቸው ይህንኑ ማውሳታቸው አይዘነጋም።
የዛሬው ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን ሰባተኛ ዓመት ነው። በዚህ ግድብ ግንባታ የታየው አንድነትና መሰባሰብ የሀገራችንን ችግሮች በሙሉ መቅረፍና መሻገር እንደምንችል ያረጋገጠልን በመሆኑ ይህንኑ መንፈስ ይዘን ከግድቡ መጠናቀቅ ባሻገር የሀገራችንን ብልጽግና እስከምናረጋግጥበት ከፍታ ድረስ እንድንዘልቅ ጥሪዬን አቀርባለሁ።
ጠቅላይ ሚኒስትር አብይና ህዳሴ ለጥብቅ ተሳስረው ያለፉት 7 ዓመታት አልፈዋል። ጠቅላይ ሚኒስትሩ የግድቡን የስራ ሂደት መጓተት በመተቸት ጀምረው እሳቸው በአንድ ወቅት እንደተናገሩት ከሆነ ሁልጊዜም ጠዋት ከእንቅልፋቸው ሲነቁ ለስራ አስኪያጁ ክፍሌ ሆሮ እየደወሉ ለፍጻሜ አድርሰውታል። በሚመጣው መስከረም 2018 ዓመተ ምህረት ይህንን የትውልዱ መታደሻ የተባለ ግድብ ለመመረቅ ኢትዮጵያ ደግሳለች። በድግሱ ላይ የሩሲያው ቁጥር አንድ ሰው ቭላዲሚር ፑቲን፣ ሳሊኒ በተባለው የስራ ተቋራጯ በኩል ግድቡን በመስራት ባለውለታ ተደርጋ የምትታየው አገረ ጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ እና ሌሎችም የዓለም ብርቅ ሰዎች ተጠርተዋል እየተባለም ይገኛል። ለሺህ ዓመታት አባይን እንደ አይኗ ብሌን ስትጠብቅ ይህንን ወንዝ ለመከላከል ብላ በኢትዮጵያ ላይ ጦርና ሴራ ስትሰብቅ የኖረችው የአብዱል ፈታህ አልሲሲው ሀገር ግብጽ የህዳሴው ሪባን ከተቆረጠ በኋላ የምትሆነውን ለማየት በርካቶች ጓግተዋል። የአባይ ዶሴ ግን ቢያንስ በኢትዮጵያውያን በኩል ተዘግቷል።
በኖርዌይ የ34 ዓመቷን ኢትዮጵያዊት በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበ። ታሚማ ኒብራስ የተባለችው ይህች ኢትዮጵያዊት በተደጋጋሚ በስለት ተወግታ የተገደለችው ትሰራበት በነበረው የታዳጊዎች ማዕከል ውስጥ መሆኑ ተገልጿል። ድላዊት ነጋ ተጨማሪ አላት።
በኖርዌይ የ34 ዓመቷን ኢትዮጵያዊ በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስ አጃንስ ፍራንስ ፕሬስ ዘግቧል። ታሚማ ኔብራስ ጁሃር የተባለችው ይህች ኢትዮጵያዊት ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከሉ ውስጥ ይኖር የነበረ የኖርዌይ ዜጋ ነው። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆችና ከታዳጊዎች ጋር ትሰራ እንደነበር፣ ስራዋም ያተኮረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭቶች ላይ እንደነበር ኤልደን የተሰኘ የሕግ ተቋም ባልደረባ የሆኑት አኔት በቤተሰቧ ስም በወጣው መግለጫ አስታውቀዋል። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያም እጁ እንዳለ ማመኑን ፖሊስ ገልጿል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን ታሚማን በአሰቃቂ ሁኔታ ከገደላት በኋላ ብዙም ሳይቆይ በቁጥጥር ስር መዋሉ የኖርዌይ መገናኛ ብዙሃን ዘግቧል። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች ስለመወጋቷም ተነግሯል። ተጠርጣሪው ከኖርዌይ ካለው የሚዲያ አሰራር ጋር ተያይዞ ስሙ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስ ሽብርተኝነት እንዲያካትት በማድረግ መስፋቱንም ፖሊስ አክሎ ገልጿል። ግለሰቡ በምርመራው ወቅት ሌሎች ሰዎችን ለመጉዳት ማቀዱን ተናግሯል ሲሉ ምክትል አቃቢ ሕግ ፊሊፕ ግሪን መግለጻቸውን ተዘግቧል። በኖርዌይ እንዲህ ዘርን መነሻ ያደረጉ ጥቃቶች ሲፈጸሙ የመጀመሪያ አይደለም። ከዚህ ቀደም ይኸው ግለሰብ በሌበር ፓርቲ የወጣቶች ካምፕ ላይ እሳት ለኩሶ እንደነበርና ከ5 ዓመት በፊት ፊሊፕ ማንሻውንስ የተባለ ግለሰብ ከኦስሎ ወጣ ባለ ስፍራ በሚገኝ መስጊድ ላይ ተኩስ ከፍቷል። ሆኖም ይህ ግለሰብ በመስጊዱ ላይ ጥቃት ከመክፈቱ በፊት ግማሽ እስያዊ የሆነችውን የማደጎ እህቱን በዘረኝነት ተነሳስቶ እንደገደላትም ይነገራል። በዚህ ሳምንት መጨረሻ አንድ የሚያሳምም እውነት አስታውሰናል። ጥላቻና ጽንፈኝነት ሕይወትን ይነጥቃል። ሌሎችን እየረዳች ባለችበት ወቅት ሕይወቷን ያጣችው የታሚማን ግድያ እጅግ አሳዛኝ ነው ሲል አምነስቲ ኖርዌይ ባወጣው መግለጫ ሀዘኑን አስተላልፏል። አምነስቲን ሊገለጽ በማይችል ሀዘን ውስጥ ካሉት ለቤተሰቦቿ፣ ለጓደኞቿና ለስራ ባልደረቦቿ መጽናናትን ተመኝቶ ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ሲል መልእክቱን አስተላልፏል።
የቴሌግራም መስራችና ባለቤት የሆነው ፓቬል ዱሮቭ የሰዎችን መረጃ ልውውጥ ለሌላ አካል አሳልፌ ከምሰጥ ሞቴን እመርጣለሁ ሲል ተናገረ። በዓለም አቀፍ ደረጃ ከ1 ቢሊዮን በላይ ተጠቃሚዎች ያሉት ቴሌግራም የመናገርና የሀሳብ ነፃነት መድረክ ተደርጎ ይቆጠራል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥናም ጉዳዩን በዝርዝር ተመልክቶታል።
The CEO of messaging app Telegram, which is highly popular and influential.
ከግሪጎሪያኑ 2013 ጀምሮ ወደ መድረኩ ብቅ ያለው ቴሌግራም በብዙዎች ዘንድ ከመረጃ ደህንነት አንጻር አስተማማኝ ተደርጎ ይቆጠራል። በአንድ ጊዜ እስከ 200 ሺህ አባላት ያሉት ቡድን አሊያም group መመስረት የሚያስችለው ይህ መተግበሪያ ከየትኛውም የማህበራዊ መገናኛ ዘዴ በበለጠ ከይዘት ክትትል እጁን በማንሳት ነጻ ሀሳብ እንዲራመድ በማድረግ ይታወቃል። ይህም ከኢራን እስከ ሆንግ ኮንግ ያሉ የዲሞክራሲ ተሟጋቾች ራሳቸውን እንዲያደራጁ ቁልፍ መሳሪያ ሆኖ አገልግሏል። በአንጻሩ ቴሌግራም የመናገር ነጻነት ማሳያ ሳይሆን ለወንጀለኞች ምቾትን ፈጥሯል በሚል ይተቻል። የ40 ዓመቱ የቴሌግራም መስራችና ዋና ስራ አስፈጻሚ ፓቬል ዱሮቭ ራሱን የመናገር ነጻነት ጠበቃ አድርጎ የሚመለከት ሲሆን ከዚህ ቀደም የተጠቃሚዎችን የመረጃ ልውውጦች ለመንግስታት ለማጋራት ፈቃደኛ ሳይሆን የቆየ ሲሆን አሁንም በዚያ አቋሙ መጽናቱ ተነግሯል። ዱሮቭ በግሪጎሪያኑ 2014 ዓ.ም ቪኮንታክት ከተባለው የማህበራዊ አውታረ መረብ መድረክ የዩክሬን ተጠቃሚዎችን የግል መረጃ ለሩሲያ የደህንነት ኃላፊዎች እንዲያስተላልፍ ተጠይቆ ባለመተባበሩ ይህንን ዲጂታል መድረክ ለመሸጥ ከመገደዱ ባሻገር ለስደት የተዳረገ ሲሆን በዚህ ሁኔታ የተጠቃሚዎችን መረጃ በተመለከተ ለመንግስታት አሳልፎ ባለመስጠቱ ቀደም ሲል በሩሲያ በኋላም በፈረንሳይ ችግር ገጥሞታል። የቴሌግራም መስራችና ባለቤቱ ፓቬል ዱሮቭ ባሳለፍነው የፈረንጆቹ ዓመት ነሐሴ 24 ቀን 2024 ዓ.ም ፓሪስ ውስጥ በቁጥጥር ስር ውሎ የነበረ ሲሆን አሁን ላይ በዋስ ተለቆ ምርመራ እየተደረገበት ይገኛል። ታዲያ ትውልደ ሩሲያዊው ስራ ፈጣሪ ፓቬል ዱሮቭ በዋስ ሲለቀቅ ለፈረንሳይ ባለስልጣናት የሰዎችን የመረጃ ልውውጥ አሳልፎ ለመስጠት ተስማምቷል የሚል አስተያየት ማህበራዊ ሚዲያ ላይ ከተሰነዘረበት በኋላ የሰጠው ምላሽ አነጋጋሪ ነበር። የተጠቃሚዎችን የመረጃ ልውውጥ ለመንግስታት ማጋራት የሞት ሽረት ጉዳይ መሆኑን በኤክስ ገጹ ላይ ባሰፈረው ምላሽ አስረግጦ የገለጸው ዱሮቭ የሰዎችን የመረጃ ልውውጥ ለሌላ አካል አሳልፌ ከምሰጥ ሞቴን እመርጣለሁ ሲል በቢሊዮን የሚቆጠሩ የቴሌግራም ተጠቃሚዎችን በደስታ ጮቤ ያስረገጠ፣ መረጃቸውን አሳልፈህ ስጠን በማለት ሲወተውቱ የከረሙ መንግስታትን ተስፋ ያጨለመ አቋሙን አንጸባርቋል። አምባገነን መንግስታት ባሉባቸው ሀገራት ጭምር አስተማማኝ የመረጃ መለዋወጫ ሆኖ ሲያገለግል የቆየው ቴሌግራም የባለቤቱን የጸና አቋም ተከትሎ ተጠቃሚዎቹ ያለምንም ስጋት መጠቀማቸውን መቀጠል እንደሚችሉ እየተነገረ ይገኛል። ከዚህ ቀደም ዱሮቭ ፈረንሳይ በቁጥጥር ስር ባዋለችው ወቅት በብዙዎች ዘንድ ተወዳጅነትን ያተረፈው ቴሌግራም እስከ ወዲያኛው ይዘጋ ይሆን የሚል ስጋት በብዙዎች ዘንድ ሲንሸራሸር መቆየቱ የሚታወስ ሲሆን ባለቤቱ ፓቬል ዱሮቭ ግን ሰዎች ሀሳባቸውን በነጻነት የመግለጽ መብታቸውን ማንም ሊከለክላቸው አይገባም ብሎ የሚያምን በመሆኑ ቴሌግራም በዚህ በኩል ከቀን ወደ ቀን ተወዳጅ እየሆነ ስለመምጣቱም ይነሳለታል።
This must not be allowed, according to a statement that was put out On state-run RIA Novosti.
25 የሚሆኑ ከፍተኛ የትምህርት ተቋማት እስካሁን ድረስ ያሏቸውን ተማሪዎች ትክክለኛ መረጃ እንዳላስመዘገቡ ትምህርት ሚኒስቴር አስታወቀ። ከዚህ በኋላ የትኛውም የትምህርት ተቋም ያሉትን ተማሪዎች ማን መቼ እንደገባ የሚገልጽ የአይን አሻራን ጨምሮ ትክክለኛ መረጃዎችን የማያስገቡ ከሆነ በፍጹም ድርድር አናደርግም፣ እንደ ከዚህ ቀደሙ የትምህርት ተቋማት ምንም ሳይጠየቁ የሚያልፉበት ሁኔታ አብቅቷል ሲል የትምህርት ሚኒስትሩ አስታውቀዋል። ዝርዝሩን አዳም መሐመድ ይዟል።
እንደ ዩኒቨርሲቲ ባሉ ከፍተኛ የመንግስት የትምህርት ተቋማት እንደ ስማቸው ከፍተኛ ወንጀልና ማጭበርበር እንደሚካሄድ ብዙዎች ይናገራሉ። ለአብነት ያህልም ዲግሪ በገንዘብ መሸጥ፣ ለተማሪዎች የሚቀርብ ምግብ ጥራትን በመቀነስ ትርፉን ወደ ኪስ ማስገባት፣ ለተቋሙ መሰረተ ልማት ግንባታ የተሰጠ በጀትን ማባከንና ለግለሰቦች ጥቅም ማዋልን መጥቀስ ይቻላል። የግል የትምህርት ተቋማትም ትምህርት ሚኒስቴር ያወጣቸውን ብዙ መስፈርቶችን ባለማሟላታቸው ከስራ እየወጡ እንደሆነ ይታወሳል። ከጥቂት ሳምንታት ወዲህ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲዎችን መረጃ አሰጣጥ በተመለከተ በተናገሩበት ወቅት ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም ሲሉ ተናግረው ነበር። ሚኒስትሩ አክለውም ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ እንደነበረና ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨመርላቸው እንዳደረጉ፣ አሉን የሚሏቸውን የተማሪዎች መረጃ ከነፎቶዋቸው አምጡ ሲባሉ ግን አሉን ብለው ካስመዘገቧቸው ተማሪዎች 251 ሺህ ያህሉ የት እንደገቡ ስለማያውቁ መረጃ ለማምጣት አልተቻለም ሲሉ ገልጸው ነበር።
እኛ ሌላውን ትተን እናንተን ከአሁን በኋላ HEMIS ላይ ያለውን contemporary data እውነተኛ በሆነ መንገድ አስገቡ ብለን ከጠየቅን ስንት ጊዜያችን ነው? ሰለሞን ነው የሚያውቃቸው ጊዜዎቹ 3 ዓመታችን። There are still universities who have not submitted any data or very little data. ዩኒቨርሲቲዎች የውሸት የተማሪ ቁጥር በሰፊው ትሰጡ ነበር። እንተዋወቃለን እኮ ይሄን እናውቀዋለን። HEMIS መጣና በሉ ካሁን በኋላ ከነፎቶ ከነምኑ የእያንዳንዱን የተማሪ እንትን አስገቡ ሲባል 251 ሺህ ተማሪ ትን ብሎ ጠፋ። Nobody knows where they went። እኛ ያችን ቁጥር ያዝንና ነው መንግስትን ሄደን በሉ እነሱም ውሸታቸውን አቁመዋል። እኛም በውሸት ትበላላችሁ የሚለውን ነገር እናቁምና የመመገቢያውን ገንዘብ እንጨምር ተብሎ በመከራ ወደ 100 ብር ያገባ ነው ከ22 ብር።
በተጨማሪም አንድ እውቀት ላይ እሰራለሁ የሚል ተቋም በዚህ ደረጃ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የምንፈልገው ለውጥ አዝጋሚ ያደርገዋል በማለት አስተያየታቸውን አስቀምጠዋል። በትናንትናው ዕለት ነሐሴ 20 2017 ዓ.ም የኢትዮጵያ የትምህርትና ስልጠና ባለስልጣን በአዲስ አበባ ከተማ አስተዳደር ላይ አገልግሎት እየሰጡ ባሉ የግል ከፍተኛ ትምህርት ተቋማት የዳግም ምዝገባ አፈጻጸም ዙሪያ ውይይት አካሂዷል። በመርሃ ግብሩ ላይ የተገኙት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የትምህርት አገልግሎት ከትርፍ ጋር ብቻ አያይዞ መስራት አገርን እንደሚጎዳ ገልጸው ከዚህ በኋላ የትኛውም የትምህርት ተቋም ያሉትን ተማሪዎች ማን መቼ እንደገባ የሚገልጽ የአይን አሻራን ጨምሮ ትክክለኛ መረጃዎችን የማያስገቡ ከሆነ በፍጹም ድርድር አናደርግም ሲሉ ጠንከር ያለ ማሳሰቢያ ሰጥተዋል። የትምህርት ተቋማት ያሏቸውን ተማሪዎች ትክክለኛ መረጃዎችን ወደ ሚኒስቴሩ መስሪያ ቤት የመረጃ ቋት እንዲያስገቡ ቢያሳውቅም እስካሁን ድረስ ያላስመዘገቡ ወደ 25 የሚሆኑ የግል ከፍተኛ የትምህርት ተቋማት መኖራቸው ተገልጿል። ሚኒስትሩ አክለውም የትምህርት ጥራት ሲጓደል በአገር ላይ የሚመጣው ፈተና ግልጽ ነው። እንደ ከዚህ ቀደሙ የትምህርት ተቋማት ምንም ሳይጠየቁ የሚያልፉበት ሁኔታ አብቅቷል። አሁን ኢትዮጵያ እንዳለፉት 30 ዓመታት አይነት ቁማር በልጆቿ ላይ መጫወት አትችልም። አሁን እያንዳንዳችን በትምህርት ስርዓቱ ላይ ምን ነካን የምንልበት ጊዜ ነው። አይናችን እያየ ዝም ብለን በለመድነው መንገድ እንሄዳለን ብለን አገራችንን አናጠፋም። አገራችንን ማስተካከል አለብን በማለት እየሰራን ነው። አገር የሚስተካከለው ትውልዱን በማስተማር ነው። ለዚህም ቆርጠን ተነስተናል ሲሉ ተናግረዋል። ከዚህ በኋላ ያለፈው ዓመት የተሟላ መረጃ በሚኒስቴር መስሪያ ቤቱ ላላስመዘገበ ተቋም ፈቃድ እንደማይሰጥ የተገለጸ ሲሆን ክልከላው ይቀጥላል ተብሏል። በ2016 ዓ.ም በአዲስ አበባ ከሚገኙ የመንግስት ትምህርት ቤቶች ጋር በምግብ በጀት ዙሪያ ውይይት ሲደረግ ትምህርት ቤቶቹ ለአንድ ተማሪ የተመደበው 22 ብር እንደሚያንስ ገልጸው ይጨመርልን የሚል ጥያቄ አንስተው ነበር። የመንግስት ትምህርት ቤቶች ያሏቸውን ትክክለኛ የተማሪዎች ቁጥር መዝግበው እንዲሰጡ ቢነገራቸውም ከበጀቱ ማነስ የተነሳ አቅም ባለመፍቀዱ እንደማይጨመር ሲነገራቸው ካሏቸው ተማሪዎች 251 ሺህ የሚሆኑ ተማሪዎችን በሐሰት መዝግበው እንደሰጡ የተናገሩት ሚኒስትሩ እስካሁን ስንወሻሽ ነው የኖርነው፣ ትክክለኛ መረጃዎች አለመመዝገባቸው ቀስ በቀስ እየጎዳን ነው ብለዋል። በሀገር አቀፍ ደረጃ የትምህርት ጥራትን ለማረጋገጥ የሚደረገው ጥረት በግል ከፍተኛ ትምህርት ተቋማት ብቻ ሳይሆን በዳግም ምዝገባ አሰራር መሰረት በመንግስቶችም እንደሚቀጥል ተጠቁሟል። በአዲስ አበባ ከተማ በሚገኙ የግል ከፍተኛ የትምህርት ተቋማት ብቻ የተደረገው የመስክ ምልከታ በቀጣይ በሁሉም የአገሪቱ ክፍሎች እንደሚደረግም ተገልጿል።
ፕሮፌሰር ብርሃኑ አክለውም ይህ በግል ከፍተኛ ትምህርት ተቋማት ላይ የተጀመረው የብቃት ምዘና ስራ ያለምንም ማዳላት በተመሳሳይ መልኩ በመንግስት ተቋማት ላይም ተግባራዊ ይሆናል ብለዋል። የከፍተኛ ትምህርት ተቋማት ለሀገር ሁለንተናዊ ልማት የሚጠበቅባቸውን ሚና እንዲጫወቱ ከሀገር ወቅታዊና የወደፊት ፍላጎት እንዲሁም ከዓለም ነባራዊ ሁኔታ ጋር በመቃኘት መምራት እንደሚገባ ጠቅሰዋል።
የክልል ኤርፖርቶች ዓለም አቀፍ በረራዎችን ማስተናገድ ሊጀምሩ ነው ተባለ። ከቦሌ ዓለም አቀፍ ኤርፖርት ብቻ ሲደረግ የነበረው ዓለም አቀፍ በረራ ከአዲስ አበባ በተጨማሪ በክልል ኤርፖርቶች ማስተናገድ ሊጀምር መሆኑ ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
ከወር በፊት ኢትዮጵያና ጣሊያን በጋራ በመሩት ሁለተኛ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ የተገኙት የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለጉብኝት ጅማ ከሄዱ በኋላ ነበር ለመጀመሪያ ጊዜ ታሪካዊ የተባለውን ከጅማ ኤርፖርት ቀጥታ ወደ አገረ ጣሊያን የተሳካ በረራቸውን ያደረጉት። ይህ አስገራሚ ክስተት ለክልል አውሮፕላን ማረፊያዎች ትልቅ የይቻላል ተስፋን የሰጠ ሲሆን፣ ትናንትና የትራንስፖርትና ሎጂስቲክስ ሚኒስቴር ከሲቪል አቪዬሽን ባለስልጣንና በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር ባደረጉት ውይይት ላይም በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። ዓለም አቀፍ በረራዎች ከባህር ዳር፣ መቀሌና ድሬዳዋ ቢደረጉ የሀገሪቱን የውጭ ንግድ፣ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ መሆኑ የተመላከተ ሲሆን፣ በተጨማሪም መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራም ተገልጿል። የሀጂ ኡምራ ጉዞ ወደ ኢየሩሳሌም፣ ገናን በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ መታቀዱም ነው የተጠቆመው። በቦታው በቀረበው ሪፖርት ላይም የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኛውን እንግልት መቀነስ የሚያስችል ነው የተባለ ሲሆን፣ ለአብነትም ከሚዛን ቴፒ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡም ተገልጿል። ይህም አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይኖርበት ያስችላልም ነው የተባለው። ከዚህ ጋር ተያይዞም የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። በውይይቱ ላይ የተገኙ የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫ እቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል ለግሎችም ሊሰጥና ውድድሩ ሊሰፋ ይገባል የሚሉት የውይይቱ ተሳታፊዎች የኤርፖርት አስተዳደር ራሱን ችሎ እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻል፣ የውጭ ምንዛሬ የሚያገኙበት አሰራር እንዲስተካከልና ከሌሎች ሀገሮች ጋር በሚደረጉ የሁለትዮሽ የበረራ ስምምነቶችም የግል አየር መንገዶች እንዲሳተፉ የሚሉ ጥያቄዎችን አንስተዋል። የግል አየር መንገዶች የኢትዮጵያ አየር መንገድ የሀገር ውስጥ በረራ አከሰረኝ ሲል መስማታቸውን ጠቅሰው አየር መንገዱ የከሰረበትን የግሎቹ እንዴት ሊያተርፉበት ይችላሉ ሲሉም ጠይቀዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በበኩላቸው ዓለም አቀፍ የበረራ መዳረሻዎችን ለሀገር ውስጥ የግል አየር መንገዶችም ለመክፈት የፖሊሲ ማሻሻያዎችን ለማድረግ መታሰቡን ተናግረዋል። በተጨማሪም ዓለም አቀፍ የአውሮፕላን አብራሪ ድርጅት ፈቃድ ወስደውና አውሮፕላን ገዝተው የማይሰሩ ድርጅቶች ላይ እርምጃ እንደሚወሰድም አሳስበዋል። አንዳንዶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ፣ አንዳንዶቹ ደግሞ አውሮፕላን ቢኖራቸውም ሌላ ቢዝነስ ላይ የተሰማሩ መሆናቸውን አመላክተው ጠንካራ የሀገር ውስጥ በረራ ያስፈልጋል ያሉት ዶክተር ኃላፊነታቸውን በማይወጡ ላይ ግን ፈቃድ እስከ መሰረዝ እንደሚደረስ አክለዋል።
ጃይር ቦልሶናሮ ፖሊስ ለ24 ሰዓታት ክትትል እንዲያደርግባቸው ተወሰነባቸው። የብራዚል ጠቅላይ ፍርድ ቤት የቀድሞ የአገሪቱ ፕሬዝዳንት ጃይር ቦልሶናሮ ፖሊስ ለ24 ሰዓታት በአይነ ቁራኛ እንዲከታተላቸው ወስኗል። ላለፉት ወራት በቁም እስር እንዲቆዩ የፍርድ ቤት ትዕዛዝ ተላልፎባቸው የነበሩት ጃይር ቦልሶናሮ ከ3 ዓመት በፊት በተካሄደው ምርጫ መፈንቅለ መንግስት ለማድረግ አሲረዋል በሚል ከቀረበባቸው ክስ ጋር በተያያዘ መሆኑን የፈረንሳዩ የዜና ወኪል ኤኤፍፒ አስነብቧል። ውሳኔውን የፍርድ ቤቱ ዳኛ አሌክሳንደር ሞራኤስ የቀድሞ ፕሬዝዳንት ባለፈው ወር የተላለፈባቸውን እገዳ አለማክበራቸውን ተከትሎ ማስተላለፋቸውን ነው ኤኤፍፒ በዘገባው ያመላከተው። ቦልሶናሮ በቀጣዩ ወር መጀመሪያ ፍርድ ቤት ይቀርባሉ የተባለ ሲሆን ጥፋተኛ ሆነው ከተገኙ የ40 ዓመታት እስር እንደሚጠብቃቸው ኤኤፍፒ አስነብቧል ሲል የዘገበው ቃል ኪዳን ይጥና ነው። ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው።
ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። ውድ ተመልካቾቻችን፣ ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በዩናይትድ ኪንግደም ሁለት የ14 ዓመት ልጆች ላይ ወሲባዊ ትንኮሳ የፈጸመው ኢትዮጵያዊ ከባድ ቁጣና ተቃውሞ አስነሳ። ሀዱሽ ገብረ ስላሴ የተባለው ይህ ግለሰብ ድርጊቱን የፈጸመው ወደ ሀገሪቱ ከገባ ገና በስምንተኛው ቀን እንደሆነ ተገልጿል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በአገሬው ዜጎች ዘንድ ቁጣና ተቃውሞን ቀስቅሷል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤሴክስ በተባለችው ከተማ ውስጥ ከሚኖርባት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጸመው ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ መሆኑ ተገልጿል። ነገር ግን ይህ ክስተት በነዋሪዎች ዘንድ ስጋትን ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞቹ ከከተማዋ እንዲወጡ የሚጠይቁ የተቃውሞ ሰልፎች ያለማቋረጥ እየተካሄዱ ነው። ትናንት ማክሰኞ ነሐሴ 20 ቀን 2017 ዓ.ም በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከራከርም ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነሱ ልጅ መውለድ እንደሚፈልግና ሊስማቸው ሞክሯል የሚል ክስ ለፍርድ ቤቱ ቀርቧል። ይህን ክስተት ተከትሎም ተከታታይ ጸረ ስደተኛ የተቃውሞና ስደተኞችን የሚደግፉ ሰልፎች ሀዱሽና ሌሎች ጥገኝነት ጠያቂዎች ባረፉበት ዘቤል የተሰኘው ሆቴል አቅራቢያ ሲካሄዱ ሰንብተዋል። በተጨማሪም የቀረበው ክስ የአካባቢው አስተዳደር ምክር ቤት መሪን በከተማዋ የሚገኘው የጥገኝነት ጠያቂዎች ማረፊያ የሆነ ሆቴል እንዲዘጋ እስከ መጠየቅ ደርሷል። በአነስተኛ ጀልባ ወደ ዩናይትድ ኪንግደም መግባቱ የተነገረው ሀዱሽ ለፍርድ ቤት በሰጠው ቃል መሰረት እድሜው 38 ዓመት እንደሆነ የተናገረ ቢሆንም ፍርድ ቤቱ ግን 41 ዓመቱ እንደሆነ አመላክቷል። የአገሪቱ ኢሚግሬሽን መስሪያ ቤት መረጃ ኢትዮጵያዊ መሆኑ የተገለጸው ግለሰብ ሰኔ 22 ቀን 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት እንደገባ ጠቁሞ የተከሰሰበትን ድርጊት ፈጽሟል የተባለው ከገባ ከ8 ቀናት በኋላ እንደሆነ አመልክቷል። የኤሴክስ ፖሊስ ሁኔታውን ያወቀው ትንኮሳው ተፈጽሞባታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ እንደሆነ ተገልጿል። ክስተቱ በከተማዋ ከተሰማ በኋላ የነዋሪው መነጋገሪያ ከመሆን አልፎ ቁጣን የቀሰቀሰ ሲሆን የተቃውሞና የሰልፎች መነሻም ለመሆን መብቃቱን የተነገረው። የኤሴክስ አካባቢ የምክር ቤት አባል የሆኑት የኮንዘርቫቲቭ ፓርቲ መሪ ክሪስ ዋይትብሬድ ክስተቱ በጣም የሚረብሽና እጅግ አሳሳቢ በማለት የአካባቢው ባለስልጣናት ሆቴሉ ለጥገኝነት ጠያቂዎች መጠለያነት መዋሉን መቃወማቸውን ገልጸዋል። ይህንን ክስተት ተከትሎም ባለፈው ወር ፖሊስ እስከ 2000 የሚደርሱ ሰዎች የተሳተፉባቸው ተከታታይ ሰልፎች ከሆቴሉ ውጪ መካሄዳቸውን ገልጿል። እነዚህ ሰልፎች ስደተኞችን የሚቃወሙ ብቻ ሳይሆን የሚደግፉም እንደሆኑ ተነስቶ በመጪዎቹ ቀናትም እንደሚቀጥሉ ተሰምቷል። በርካታ ተቃዋሚዎች ማህበረሰባችንን ጠብቁ፣ ከውጭ ዜጎች ይልቅ የሴቶችና የልጆች ደህንነት ይቅደም የሚሉ መፈክሮችን በመያዝ ተሳትፈውበታል። ሀዱሽና ሌሎች ጥገኝነት ጠያቂዎች ጉዳያቸው እልባት እስኪያገኝ ድረስ በዩናይትድ ኪንግደም መንግስት አማካኝነት እንዲያርፉበት የተደረገው ሆቴል ከቀረበው ክስ ጋር ተያይዞ እንዲዘጋ ለፍርድ ቤት የቀረበው ጥያቄ በጊዜያዊነት ተቀባይነት ማግኘቱ ተሰምቷል። በዳኛው ውሳኔ መሰረት የጥገኝነት ጠያቂዎች በፈረንጆቹ እስከ መስከረም 12 ቀን ድረስ ከሆቴሉ መውጣት እንዳለባቸውም ነው የተነገረው።
ደብል ትሪ ባይ ሂልተን ሆቴል በኢትዮጵያ የመጀመሪያ የሆነውን አዲስ ቅርንጫፍ መክፈቱን አስታወቀ። ከዚህ ጋር በተያያዘ ለመገናኛ ብዙኃን መግለጫ የሰጠው የተቋሙ ዋና ስራ አስኪያጅ አቶ አበራ አምሳሉ ደብል ትሪ ባይ ሂልተን ሆቴል በኢትዮጵያ ዓለም አቀፍ ስታንዳርዱን በጠበቀ ሁኔታ ወደ ስራ መግባቱን ገልጸዋል። ዋና ስራ አስኪያጁ አክለውም ደብል ትሪ ሆቴል ሙሉ በሙሉ በኢትዮጵያውያን ሰራተኞች ወደ ስራ የገባ ሲሆን ሆቴሉ እውቀትና ብቃት ያላቸው ሰራተኞች በውስጡ መያዙንና በዚህም ከ160 በላይ ዜጎች የስራ ዕድል መፍጠሩን አስታውቋል። ከቦሌ አውሮፕላን ማረፊያና ከሚሊኒየም አዳራሽ በቅርብ ርቀት ላይ የሚገኘው ደብል ትሪ ባይ ሂልተን ሆቴል 105 ዘመናዊ የእንግዳ ማረፊያዎችን ጨምሮ የተንጣለሉ የአገልግሎት መስጫ ክፍሎችም የያዘ እንደሆነ ተነግሯል ሲል የዘገበው ጌታሁን አበበ ነው። በኢትዮጵያ 20 ሺህ ገደማ የሚሆኑ ጠበቆችን በአንድ የሚያሰባስብ በቴክኖሎጂ የተደገፈ የሕግ አገልግሎት ይፋ ሆነ። ዝርዝሩን እናቲ ማናየ ይነግራችኋል።
በኢትዮጵያ ወደ 20 ሺህ ገደማ የሚሆኑ ጠበቆች እንዳሉ ይነገራል።
እኚህን 20 ሺህ የሚጠጉ የጥብቅና አገልግሎት የሚሰጡ ባለሙያዎችን በአንድ የሚያሰባስብ በቴክኖሎጂ የተደገፈ አገልግሎት ይፋ ሆኗል። በኢትዮጵያ የሕግ አገልግሎት ዘርፍ አዲስ ምዕራፍ እንደሚከፍት የተነገረለትን የቴክኖሎጂ ፈጠራ በይፋ ያስጀመረው ደግሞ ኢትዮ ሌጋል ሺልድ የተሰኘ የሕግ ተቋም ነው። ይህ የሕግ ቴክኖሎጂ አገልግሎት ጠበቃን ባይተካም አገልግሎቱን ለማዘመንና ያለውን የስራ ጫና ለማቃለል የሚረዳ ቴክኖሎጂ እንደሆነና ማህበረሰቡ በድረገጽ ጠበቃ በመምረጥ የሕግ አገልግሎት ማግኘት የሚችልበት ነው። በዚህ በቴክኖሎጂ የተደገፈ የሕግ አገልግሎት የሕግ አገልግሎት ፈላጊዎች በተመጣጣኝ ዋጋና በተቀላጠፈ ጊዜ በፍጥነት ስለ ሕግ መረጃዎች እንዲሁም በፍርድ ቤት ስለሚቆሙላቸው ጠበቆች በቂ መረጃ ማግኘት እንደሚችሉም የኢትዮ ሌጋል ሺልድ መስራች የሆኑት ሙሉጌታ በላይ ለጣቢያችን ተናግረዋል።
አይደል? የጠበቆች list ያለበት፣ እያንዳንዱ ጠበቃ ማን ነው፣ profile ኡ፣ ታሪኩ ምንድን ነው የሰራው፣ ዋጋው ስንት ነው፣ ምን አይነት አገልግሎት ነው የሚሰጠው፣ የት ነው የሚገኘው የሚለውን ነገር የያዘ አንድ platform ነው ያለው። ከዛ ያ ሰው ይመጣና እዛ ውስጥ የህግ ጥያቄዎችን ይጠይቃል። በቀላሉ ትንሽ በሚባሉ ገንዘቦች ትክክለኛውን lawyer አግኝቶ ያ lawyer ደግሞ ተገቢውን ምክር የሚሰጥበት፣ በሰጠው ደግሞ እንትን ተጠያቂ የሚሆንበትን ስርዓት በጠቅላላ የያዘ ነው ማለት ነው።
በተጨማሪም የህግ ተቋሙ በቅርቡ በዓለም ዙሪያ ለሚኖሩ ኢትዮጵያውያን የህግ አገልግሎት ለመስጠት ታስቦ የተዘጋጀ የዲያስፖራ የህግ አገልግሎት ጉብኝት መርሃ ግብርንም ይፋ አድርጓል። ይህ ጉብኝት በውጭ ለሚኖሩ ኢትዮጵያውያን የሚያስፈልጋቸውን የህግ ድጋፍ ለማቅረብ ያለመ መሆኑ ተገልጿል። የህግ ባለሙያዎች በርቀት ለሚገኘው የዲያስፖራ ማህበረሰብ በቂና ተጠያቂነት ያለው አገልግሎት ለመስጠት መደራጀት እንዳለባቸውም ተገልጿል።
ዲያስፖራው ለኢትዮጵያ ኢኮኖሚ የሚያበረክተውን አስተዋጽኦ ቀላል አይደለም። በጣም ትልቅ አስተዋጽኦ ነው። ነገር ግን ዲያስፖራው እዚህ ሀገር ውስጥ በሚያያቸው በሚሰማቸው ነገሮች ተስፋ እየቆረጠ ነው ያለው። Lawyer ኦች አግኝቶ ከ lawyer ጋር በደንብ communicate ማድረግ ባለመቻሉ ምክንያት፣ update ባለማግኘቱ ምክንያት ጠበቆችን እንደ አንድ እንትን የመፈረጅ፣ በጠበቃ አገልግሎት ለማግኘት ወደ መፍራት፣ በጓደኞቹ፣ በቤተሰቡ፣ በቅርብ በሚላቸው ሰዎችም እስከ መከዳት የሚደርስበት ሁኔታ አለ። ምክንያቱም ሩቅ ነው ያለው። እዚህ ጋር ያለውን handle የሚያደርግለት የታመነ፣ እውቀት ያለው፣ ልምድ ያለው፣ ተጠያቂነት ያለው አካል ያስፈልገዋል እና ያንን ለማድረግ ደግሞ lawyer ኡ ያንን በሚያስችል መልኩ ተደራጅቶ ራሱን መስጠት አለበት፣ ማግኘት አለበት።
ትላንትና ነሐሴ 20 2017 በኢትዮጵያ የህግ አገልግሎቶች ዲጂታል ሽግግር በሚል ርዕስ የፓናል ውይይት የተካሄደ ሲሆን፣ ውይይቱ ቴክኖሎጂ በህግ አገልግሎት ዘርፍ ውስጥ ያለውን ፋይዳና ተደራሽነትን እንዴት ማሳደግ እንደሚቻል የሚያወያይ ነበር።
ቪአይፒ ፋሽን በአይነቱ ልዩ የሆነ ዓለም አቀፍ የአልባሳት መሸጫ መደብር ሊከፍት ነው። ለረዥም ዓመታት በዓለማችን በፋሽን ኢንዱስትሪው ቀዳሚ ከሚባሉ ሀገራት አልባሳትን በማስመጣትና በማቅረብ የሚታወቀው ቪአይፒ ፋሽን በቅርቡ በቦሌ ብራስ አካባቢ የሚከፈተውን መደብር በማስመልከት ጋዜጣዊ መግለጫ ሰጥቷል። ቪአይፒ ፋሽን በዘርፉ በርካታ ዓመታትን ያስቆጠረ ሲሆን በየጊዜው የተለያዩ ማሻሻያዎችን ሲያደርግ ቆይቶ አሁን ደግሞ የኢትዮጵያና አፍሪካ መዲና በሆነችው አዲስ አበባ ቦሌ ብራስ አካባቢ በአይነቱ ልዩ የሆነ ዓለም አቀፍ የአልባሳት መሸጫ መደብር በመክፈት ዓለም አቀፍ ኢንዱስትሪ የደረሰበትን የአልባሳት መሸጫ ለኢትዮጵያውያን ማቅረቡን በመግለጫው አብስሯል። አዲሱን መደብር የመክፈቻ ስነ ስርዓት በመጪው ቅዳሜ ነሐሴ 24 ቀን በልዩ ሁኔታ ይካሄዳል የተባለ ሲሆን ዝግጅቱ በተለየ ዲዛይን እየተመረቱ የሚገኙ አልባሳት እንዲሁም በኢትዮጵያ ከሚገኙ ታዋቂ ዲዛይነሮች ጋር በመሆን ሞዴሎች፣ ጥሪ የተደረገላቸው የኪነ ጥበብ ሰዎችና የክብር እንግዶች በተገኙበት ይበልጥ ማስተዋወቅ የሚቻልበትን ሁኔታ እንደሚያመቻች መገለጹን ጠቅሳ የዘገበችው ባልደረባችን ሮዳስ ጀላን ናት። አሁን ደግሞ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሷሊህ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአፍሪካን ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። የፊፋ የኢሊት የጨዋታ አመራሮች ስልጠና እየተሰጠ እንደሚገኝ የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። የኢትዮጵያ እግር ኳስ ፌዴሬሽን ከፊፋ ጋር በመተባበር የሚሰጠው ይህ ስልጠና ከነሐሴ 20 እስከ ነሐሴ 24 የሚቆይ ሲሆን በክፍል ውስጥና በሜዳ ላይ የተግባር ስልጠና በፊፋ ኢንስትራክተሮች ግላዲስ ሌንግዌ እና ቤንቶ ናቫስ አማካኝነት የሚሰጥ ይሆናል ተብሏል። መርሃ ግብሩ ሲከፈት የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የብሔራዊ ዳኞች ኮሚቴ ሰብሳቢ አቶ ሸዋንግዛው ተባባል፣ ኢንስትራክተሮችና ሰልጣኝ የኤሊት የጨዋታ አመራሮች ተገኝተዋል። አቶ ባህሩ ባስተላለፉት መልእክትም ኢትዮጵያ በአህጉሪቱ የእግር ኳስ ዳኝነት ላይ የነበራትን ስም ለመመለስ የተለያዩ ጥረቶችን እያደረጉ መሆኑን ገልጸው ይህን መሰል ስልጠናዎች አጋዥ መሆናቸውን ተናግረዋል። በኤሊት የጨዋታ አመራሮች ስልጠና ላይ 16 ዳኞችና 16 ረዳት ዳኞች ተሳታፊ የሚሆኑ ሲሆን ከስልጠናው መርሃ ግብር አስቀድሞ ማለዳ ላይ በተከናወነ የአካል ብቃት ምዘና 17 ዋና ዳኞችና 16 ረዳት ዳኞች ምዘናውን ወስደው እንደዚሁም ደግሞ በህመም ምክንያት የአካል ብቃት ምዘና መውሰድ ያልቻለ አንድ ዳኛ የስልጠናው ተሳታፊ መሆን ችለዋል። በሌላ በኩል በአፍሪካን መድረክ ኢትዮጵያን የሚወክሉ ክለቦች ተጫዋቾቻቸውን አላስመዘገቡም ሲል የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በካፍ ቻምፒዮንስ ሊግ እና በኮንፌዴሬሽን ዋንጫ ላይ ኢትዮጵያን የሚወክሉት ኢትዮጵያ መድንና ወላይታ ድቻ ለውድድሩ የሚጠቀሟቸውን ተጫዋቾች አለማስመዝገባቸውን ፌዴሬሽኑ አስታውቋል። የአፍሪካ እግር ኳስ ፌዴሬሽን ካፍ በመጀመሪያ ዙር ማጣሪያ የሚሳተፉ ክለቦች ተጫዋቾቻቸውን እስከ ነሐሴ 5 ቀን ድረስ እንዲያስመዘግቡ ጊዜ ማስቀመጡ ይታወቃል። ፌዴሬሽኑ በቀረው ጊዜ ክለቦች ተጫዋቾቻቸውን እንዲያስመዘግቡም አሳስቧል። በቻን አፍሪካ ዋንጫ ውድድር ሞሮኮና ማዳጋስካር የፍጻሜ ተፋላሚዎች መሆናቸውን አረጋገጡ። በኬንያ፣ ዩጋንዳና ታንዛኒያ አዘጋጅነት እየተካሄደ የሚገኘው የቻን አፍሪካ ውድድር የፍጻሜ ተፋላሚዎችን የለየ ሲሆን ትላንት በተደረጉ የግማሽ ፍጻሜ ጨዋታዎች ሞሮኮና ማዳጋስካር ተጋጣሚዎቻቸውን በማሸነፋቸው ምክንያት የፍጻሜ ተፋላሚ ለመሆን ትኬት መቁረጣቸውን አረጋግጠዋል። ማዳጋስካር በርካቶችን ያስደነቀ ጉዞ ያደረገችውን ሱዳንን 1-0 በማሸነፍ በታሪኳ ለመጀመሪያ ጊዜ የፍጻሜ ተፋላሚ የሆነች ሲሆን ሞሮኮ በበኩሏ ሴኔጋልን ገጥማ በመለያ ምት አሸንፋለች። 120 ደቂቃው 1-1 በማለቁ በተሰጠ መለያ ምት ሞሮኮ 5-3 መርታት ችላለች። የሁለት ጊዜ የውድድር አሸናፊዋ ሞሮኮ ዋንጫውን ለማንሳት የፊታችን ቅዳሜ ማዳጋስካርን በናይሮቢ የምትገጥም ይሆናል። በውድድሩ አስደናቂ ጉዞን ካደረጉ ሀገሮች መካከል አንደኛዋ ትንሿ ሀገር ማዳጋስካር ስትሆን 2019 ላይ 12 ቡድኖች የሚሳተፉበትን የኦሬንጅ ፕሮ ሊግ ያስጀመረችው ሀገሪቱ ካለባት የመሬት ጥበትና ለኳስ የሚሆን ምቹ መልክዓ ምድር በብዛት የሌላት ሀገር በመሆኗ ልጆቿ ኳስ የሚጫወቱት ባዶ እግራቸውን ባህር ዳርቻ ላይ መሆኑ ይነገራል። ታዲያ ሊግ ከጀመረች 6 ዓመት ያልሞላት ትንሿ ሀገር ጠንካራ ብሔራዊ ቡድን ገንብታ በታሪኳ ለመጀመሪያ ጊዜ በቻን አፍሪካ ዋንጫ ፍጻሜ ተፋላሚ ሆናለች። በፍጻሜው ሞሮኮ ከማዳጋስካር ጋር የፊታችን ቅዳሜ በኬንያው ካሳራኒ ስቴዲየም ምሽት 12 ሰዓት ላይ የሚያደርጉት ጨዋታ በጉጉት ይጠበቃል። 36 ክለቦች የሚሳተፉበት የአውሮፓ ቻምፒዮንስ ሊግ የ2025/26 ድልድል በነገው ዕለት በሞናኮ ይፋ ይደረጋል። በአዲስ የጨዋታ ቅርጽ መካሄድ ከጀመረ ሁለተኛ ዓመቱ ላይ የሚገኘው ተወዳጁ የአውሮፓ ቻምፒዮንስ ሊግ የእንግሊዝ ፕሪምየር ሊግ በስድስት ክለቦች ይወከላል። አውሮፓ ሊግ አሸናፊ ቶተንሃም ሆትስፐርን ጨምሮ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ ቸልሲ እና ኒውካስል ዩናይትድ ተሳታፊ ክለቦች ናቸው። ለ71ኛ ጊዜ በሚደረገው የአውሮፓ ትልቅ ውድድር ስፔን፣ ጣሊያንና ጀርመን እያንዳንዳቸው በአራት ክለቦች የሚወከሉ ሲሆን ፈረንሳይ በሶስት ክለቦች ትወከላለች። የድልድል ቋቱ ቀደም ብሎ በሚታወቀው ውድድር በአውሮፓ እግር ኳስ ማህበር የክለቦች ደረጃ መሰረት ትላልቆቹ ቡድኖች ማለትም ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ቦሩሲያ ዶርትመንድ፣ ባየር ሙኒክ፣ ኢንተር ሚላን እና ፒኤስጂ በቋት አንድ ላይ የሚገኙ ክለቦች ናቸው። ታዲያ በዚሁ የመጀመሪያ ቋት ዝርዝር ምክንያት የሰሜን ለንደኑ ክለብ አርሰናል ከተዘረዘሩ ቡድኖች መካከል ከወዲሁ ከአንዱ ጋር እንደሚገናኝ ተረጋግጧል። አንድ ክለብ 8 ጨዋታዎችን በሚያደርግበት የጨዋታ ቅርጽ አራቱን በሜዳው እና አራቱን ደግሞ ከሜዳው ውጭ እንደሚያደርግ ተገልጿል። የ15 ጊዜ አሸናፊው ሪያል ማድሪድ፣ የአምናው ሻምፒዮን ፒኤስጂ እና ባርሴሎና ለዘንድሮ ክብር ተጠባቂ ክለቦች ሲሆኑ የሰሜን ለንደኑ አርሰናል እና ሊቨርፑልም የባለ ሁለቱ ጆሮ ዋንጫ ተጠባቂ ክለቦች ናቸው ተብሏል። የአውሮፓ ቻምፒዮንስ ሊግ የ2024/25 የፈረንሳዩን ቡድን ፒኤስጂ በታሪኩ ለመጀመሪያ ጊዜ አሸናፊ ማድረጉ የሚታወስ ሲሆን በዘንድሮ የውድድር ዓመትስ የትኛውን የአውሮፓ ቡድን አሸናፊ ያደርጋል የሚለው መልስ በዓመቱ መጨረሻ ላይ ምላሹ የሚገኝ ይሆናል።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።